ሰላም ጤና ይስጥልኝ። ይህ ሪፖርተር ቴሌቪዥን ነው። ዜናውን ማቀርብላችሁ ረዴት ጌታቸው ነኝ። ፕሬዚዳንት ዶክተር ሙላቱ ተሾመ ጥር 25 ቀን 2010 ዓ.ም ለ61 የሰራዊቱ ከፍተኛ መኮንኖች የጄኔራል መኮንንነት ማዕረጎችን ሰጡ። በጠቅላይ ሚኒስትሩ አቅራቢነት በፕሬዝዳንቱ የተሰጠው ሹመት ለ40 ኮሎኔሎች የብርጋዴር ጄኔራልነት ማዕረግ፣ ለ14 ብርጋዴር ጄኔራሎች የሜጀር ጄኔራልነት ማዕረግ ሲሆን 3 ሜጀር ጄኔራል የነበሩ ደግሞ የሌተና ጄኔራልነት ማዕረግ ማግኘታቸው ታውቋል። ከዚህ በተጨማሪም ሌተና ጄኔራል ማዕረግ የነበራቸው አራት ከፍተኛ መኮንኖች የሙሉ ጄኔራል ማዕረግ ማግኘታቸው ተገልጿል። ዘገባው የዮሐንስ አንበርብር ነው። የኦሮሞ ሕዝብ ዴሞክራሲያዊ ድርጅት ኦህዴድ ማዕከላዊ ኮሚቴ ለ10 ቀናት በአዳማ ከተማ ያካሄደውን ስብሰባ ሲያጠናቅቅ የተለያዩ ውሳኔዎች ማስተላለፉን ገለጸ። ማክሰኞ ጥር 29 ቀን 2010 ዓ.ም ምሽት ላይ ማዕከላዊ ኮሚቴው ባወጣው መግለጫ ስማቸው ያልተገለጸ አራት የማዕከላዊ ኮሚቴ አባላት እስከሚቀጥለው ጠቅላላ ጉባኤ ድረስ ታግደው እንዲቆዩ መወሰኑን ይፋ አድርጓል። በተጨማሪም አንድ ስማቸው ያልተገለጸ የማዕከላዊ ኮሚቴ አባል በማስጠንቀቂያ መታለፋቸውን አመልክቷል። የኢህአዴግ ምክር ቤት አባል የሆኑ 14 አባላቱን ደግሞ በአዲስ ጠንካራ አመራሮች እንዲተኩ መወሰኑንም አመልክቷል። ማዕከላዊ ኮሚቴው በግምገማው የአገሪቱን ሕዝብ ሰላምና አብሮነት በምንም ሁኔታ አደጋ ውስጥ እንዳይገባ ኦህዴድና የኦሮሚያ ክልል ሕዝብ በቅንጅት በመስራት የአገሪቱን ሕልውና እንደሚታደግ መወያየቱ በመግለጫው ገልጿል። የተጀመረው የለውጥ ጉዞ በስኬት እንዲጠናቀቅ የተቀናጀ ጥረት ማድረግ ቅድሚያ የሚሰጠው ተግባር እንደሆነ በአጽንኦት መወያየቱም በመግለጫው በዝርዝር መቅረቡን ሪፖርተር ዘግቧል። በአገሪቱ በድርቅ ጉዳት ምክንያት እርዳታ የሚያስፈልጋቸው ዜጎች ቁጥር ከ3 ሳምንታት በኋላ በይፋ እንደሚገለጽ ኮሚሽነር ምትኩ ካሳ አስታወቁ። የአደጋ ስጋት ስራ አመራር ኮሚሽነር አቶ ምትኩ ካሳ ለሪፖርተር እንደገለጹት በተለይ በደቡብ ምዕራብ የአገሪቱ ክፍል የተሻለ ዝናብ በመጣሉ የተረጂዎች ቁጥር አሁን ካለበት 8.5 ሚሊዮን ሊቀንስ እንደሚችል መገመቱን ተናግረዋል። ቅኝት ለማድረግ ወደ ተለያዩ አካባቢዎች የተንቀሳቀሰው የባለሙያዎች ቡድን ጥናቱን አጠናቆ ባለማቅረቡ አጠቃላዩን ሁኔታ አሁን መናገር እንደማይቻልም ኮሚሽነሩ አመልክተዋል። የሕዝብ ተወካዮች ምክር ቤት በቅርቡ ያጸደቀው 14 ቢሊዮን ብር ተጨማሪ በጀት በድርቅ የተጎዱ ወገኖችን ለመደገፍና በግጭቶች ምክንያት የተፈናቀሉትን ለማቋቋም ታስቦ እንደሆነ መግለጹን ውድነህ ዘነበ ዘግቧል። ጥር 28 ቀን 2010 ዓ.ም በፌዴራል ከፍተኛ ፍርድ ቤት ለፍርድ ተቀጥረው የነበሩት አቶ በቀለ ገርባና ሌሎች 3 ተከሳሾች ፍርድ ቤት በመድፈር 6 ወራት እስራት እንደተፈረደባቸው ተነገረ። አቶ አያና ጉርሜሳ፣ አቶ ደጀኔ ጣፋ፣ አቶ አዲሱ ቡላና አቶ በቀለ ገርባ በዕለቱ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አራተኛ ወንጀል ችሎት ፊት ቀርበው በችሎቱ መገኘታቸውን ለማረጋገጥ ስም ሲጠራ ምላሽ ባለመስጠታቸው ፍርድ ቤት በመድፈር ወንጀል ቅጣቱ እንደተላለፈባቸው ተገልጿል። ስማቸው ሲጠራ ምላሽ አለመስጠትና መኖራቸውን ቆመው አለማረጋገጥ ፍርድ ቤቱን አለማክበርና የፍርድ ቤቱን ስራ ማደናቀፍ ነው በሚል በ6 ወራት እስር እንዲቀጡ መወሰኑ ታውቋል። ከዚህ በፊትም በችሎት መድፈር ወንጀል የ6 ወራት እስር እንደተበየነባቸውና ይሄኛው ለሁለተኛ ጊዜ መሆኑን በማስታወስ የዘገበው ታምሩ ጽጌ ነው። በአዲስ አበባ ከተማ ለተለያዩ ግብይቶች ጥቅም ላይ እየዋሉ ያሉ የልኬት መሳሪያዎች ችግር እንዳለባቸው የንግድ ውድድርና የሸማቾች ጥበቃ ባለስልጣን አመለከተ። 64% በሚሆኑት የስጋ መሸጫ ሉኳንዳ ቤቶች የልኬት መሳሪያዎች ላይ ችግሩ ጎልቶ እንደሚታይ ባለስልጣኑ ገልጿል። ባለስልጣኑ በአዲስ አበባ ከተማ በተመረጡ ሉኳንዳ ቤቶችና የችርቻሮ መደብሮች ላይ ባካሄደው ጥናት አብዛኞቹ የሚጠቀሙባቸው ሚዛኖች ጉድለት ያለባቸውና አጠራጣሪ መሆናቸውን አስታውቋል። ጥር 29 ቀን 2010 ዓ.ም በኢትዮጵያ ሆቴል በተካሄደ ውይይት ይኸው በይፋ መገለጹ ታውቋል። ችግሩ ከታየባቸው የልኬት መሳሪያዎች መካከል የግልና የሸማቾች ህብረት ስራ ማህበራት ልኳንዳ ቤቶች ጭምር እንደሚገኙበት መነገሩን ዳዊት ታዬ ዘግቧል። ዜናው በዚያ በቃ። ተጨማሪና ዝርዝር ዘገባዎቻችንን በድረገጻችን ላይ ethiopianreporter.com በማለት ማግኘት ይችላሉ። ጤና ይስጥልኝ።